አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳሩ ሰላም ታዳሚ አህሉል ኸይር ጀማ በሙሉ የረቢና ሰላም እዝነት በረከት ረድኤት አይለያችሁ። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ገና ቁባው ተጀምሯል። መስጊዱ ያው እንጨት፣ ብረት፣ የተፈጨ ድንጋይ እንደዛ እንደዛ ነው ያለበት። ያው ቁባውን ገና እየሰሩ ነው እስካሁንም ድረስ በቦታው ተቀምጧል። ይሄ ሁላ ኡመተል መሐመድ ባለበት ይሄ የተፈጨው ድንጋይ ነው እና ስለዚህ አሁንም ስራ ያስፈልገዋል። እንግዲህ ይሄ የተፈጨው ድንጋይ ነው። የተፈጨ ድንጋይ እንትን ብለዋል፣ አምጥተዋል፣ ጀሀዝ አድርገዋል ማለት ነው። ያ ደግሞ እንትኑ ነው ማለት ነው። እና ስለዚህ ከላይ ቁባውን እየሰሩ ነው። እሱንም ወደ ላይ ያሳያችኋለሁኝ። ያው እስካሁንም ድረስ ይሄ ሁሉ እንጨት፣ ይሄ ሁሉ ጣውላ፣ ሁሉም ነገር ያው ደግሞ ይሄ አንዱ ራሱ ግንዱ የሚያህል ነገር ነው ተሸካሚው ራሱ ምሰሶው ማለት ነው። እና በእንደዚህ አይነት መልኩ ነው ያለው። ይሄን ሁላ ጊዜና ሰዓት ገንዘብ የወጣበትን ሁላችንም ኡመተል ሙሐመድ ሁላችንም ተባብረን ካልተጋገዝንበት መስጊዱ ግዙፍ ነው። ይሄ ከድሮም የምናገረው ነው። ዛሬ ደግሞ ለዚህ ደረጃ አብቅቶኝ እዚህ መጥቼ አልሐምዱሊላህ በቦታው ላይ ያው የቆየሁት በስልኬ ምክንያት ነው። ስልክ እስከምገዛ ድረስ ነው። ያው አልሐምዱሊላህ ዛሬ ገዝቻለሁኝ። አሁንም ተጠናክረን እኔም ወደ ግሩፑ መጣለሁኝ። አላማዬን ስበቡን ሳላደርስ ወደ ኋላ አልልም እና መስጊዱን በተመለከተ እዚህ ላይ ነው። ይሄ ሁሉ አሁን አንድ እንጨት ራሱ ይቺ ቀጭኗ እንጨት እንኳን 50 ብር ነው እና ይሄ ሁሉ ዝም ብሎ አይገኝም። እና ሁላችንም ተባብረን ያስጀመርነው መስጂድ ማስጨረስ አለብን። ይሄው ባለ ሁለት እንትን ነው። ይሄ አንዱ ነው። ይሄ ላውን ደግሞ ኢንሻአላህ አሳያችኋለሁኝ። እና ያው እንግዲህ በዚህ ሁላችንም ተባብረን ሁላችንም ለነፍሳችን ስንል አላህ ሱብሃነሁ ወተዓላ ባዘዘው መሰረት የኔም ቤት የሚገነቡት የኔ ባሪያዎች ናቸው ብሏል። እንግዲህ አላህም ሱብሃነሁ ወተዓላ ይርዳንና ኢንሻአላህ እንግዲህ የወፍ ድንቢጥ የምታህልም የአላህን ቤት የገነባ እኔ ወርቅ ቤት እገነባለታለሁ ብሏል። እና ስለዚህ በዚህ መልኩ ሁላችንም ይሄ ደግሞ ሁለተኛው ነው። ቁባውን ደግሞ ከላይ ሄዳለሁኝ አሳያችኋለሁኝ። እና አልሐምዱሊላህ በህንፃ የተጀመረው መስጊድ ይሄ ነው። በጭቃ የተጀመረው ደግሞ ያው ከድሮም ያለ ነገር ነው።